አሸባሪው የህወሓት ቡድን በኢትዮጵያ ሕዝብ ጫንቃ ላይ በቆየባቸው 3 አስርተ ዓመታት ገደማ አያሌ ኢትዮጵያውያን ህልቆ መሳፍርት ችግሮችን አስተናግደዋል። በኢትዮጵያውያን መካከል መቃቃር እንዲፈጠር የሐሰት ትርክቶችን መፈብረክ የሽብር ቡድኑ የክፋት ካባ የጫነበትና ያደገበት ተግባር ነው። በተለይ ደግሞ የሽብር ቡድኑ የሚከተለው የከፋፍለ ግዛ አስተዳደር ጥቁር ቅኝ ገዢ እንዲሆን አድርጎታል የሚሉት የታሪክ ተመራማሪው ዶክተር አየለ በከሪ፣ አሁን ሁሉም ኢትዮጵያዊ በቡድኑ ላይ ለመዝመት መነሳቱ የከፋፍለ ግዛ አስተዳደር ግብአተ መሬት መግባቱን ማሳያ ነው ብለዋል።
ከፋፍለ ግዛ የቅኝ አገዛዝ ዋናው አቅጣጫ ወይ ፖሊሲ ከፋፍለ ግዛ ነው። አፍሪካኖችን ከፋፍሎ በጎሳቸው በብሔራቸው ከፋፍሎ ነው በሙሉ almost ሁሉንም ልትል ትችላለህ ከኢትዮጵያና ከላይቤሪያ በስተቀር በቁጥጥራቸው ስር ለማድረግ የቻሉት በመከፋፈል ነው። እና አሁንም ያንን approach ለመጠቀም ጠላት ምንድን ነው ያደረገው? አንዱን ብሔር ብቻ ነጥሎ ያ ብሔር ነው ለነሱ ብቻ ሳይሆን ጠላትነቱ ለተቀሩትም ሌሎቹም ብሔሮች ይሄ አማራ ጠላት ነው ብለው ነበረ ይህንን አገር የመበታተን ስራ ለመስራት ያሰቡት። ግን ምንድን ነው ያደረገው ህዝቡ? አሁን በአሁኑ ጊዜ ይሄ እንትን በመጣበት ጊዜ፣ ይሄ crisis በመጣበት ጊዜ እኔ ኢትዮጵያዊ ነኝ ብሎ ነው እና የሚፈርሰው የሚበታተነው ኢትዮጵያውያን ናቸው በሚል መንፈስ ነው የተነሳሳው። እና ምንድን ነው ምን ያህል የወረሰው ታሪክ፣ የታሪክ እሴቶች ምን ያህል በጥልቅ አእምሮ ውስጥ መግባቱና ያንን ተገንዝቦ ደግሞ አሁን እንዴ እኔ ኢትዮጵያን ነው የምፈልገው፣ የኢትዮጵያ ሕልውና መነካት የለበትም ብሎ የተነሳበት ሁኔታ ነው የሚያሳየን።
የህወሓት የሽብር ቡድን ዳግም ወደ መንበረ ስልጣን ለመምጣት ሁሉንም አማራጮች በመጠቀም ላይ የሚገኝ ሲሆን፣ ሁሉም ኢትዮጵያዊ አሁን ላይ የቡድኑን ግብአተ መሬት ለማፋጠን ከአድማስ እስከ አድማስ በመንቀሳቀስ ላይ ናቸው። ሰብአዊነት እስትንፋሳችን ነው የሚሉት አንዳንድ ምዕራባውያን ሀገራት የቡድኑን እኩይ ተግባር ቅዱስ አስመስለው ለማቅረብ መሞከራቸው ደግሞ ከሽብር ቡድኑ ጋር ተጣምረው ኢትዮጵያውያንን የማዳከም ፍላጎት እንዳላቸው ያመለክታል።
እነዚህ ታላላቅ ሀገር ምዕራባውያን ትርክት እየፈጠሩ ህፃናት ሲያልቁ፣ ህፃናት ወደ ጦርነት ሲጓዙ በግድ ያንን ለመውቀስ ለማውገዝ አለመቻላቸው ምን ያህል በአሁኑ ጊዜ የግብረገብ የሞራል ከፍተኛውን ቦታ የያዘች ኢትዮጵያ ናት። ከፍተኛ በዓለም ላይ ከፍተኛ ቦታውን የያዘች ኢትዮጵያ ናት። ለህፃናቶቹ ተቆርቁራ ጩኸቷን እስካሁን እንትን እያሰማች ያለችው ኢትዮጵያ ናት። እና እነዛ ኃይሎች ያዩት ምንድን ነው? ህዝቡን በባርነት ያለውን የተፈጥሮ ሀብት ደግሞ በቀላሉ በቁጥጥራቸው ስር አድርገው እነሱ የሚከብሩበትን ነው የሚያዩት።
በሌላ በኩል ደግሞ እነዚህ አንዳንድ ምዕራባውያን ሀገራት በአሮጌው የቅኝ ግዛት አስተሳሰብ ማንበርከክ ያልቻሉትን የኢትዮጵያን ሕዝብ በአዲስ እሳቤ ለመሞከር ክፍተቶችን እያመቻቹ መሆኑን የሚናገሩት ዶክተር አየለ በከሪ፣ ይህ በኢትዮጵያውያን መቃብር ላይ ካልሆነ በቀር የማይታሰብ የቀን ቅዠት ነው ብለዋል።
በአሁኑ ጊዜ ኢትዮጵያ ደካማ ናት ተብላ ያላት resource ልክ ሌሎቹ በቅኝ አገዛዝ ስር እንደተበዘበዘው አሁን ደግሞ በአዲስ ቅኝ አገዛዝ እየተበዘበዘ እንዳለው የእኛም ቤኒሻንጉል ያለው ሀብት፣ አሶሳ ያለው ወርቅ፣ ጋምቤላ ያለው የእርሻ መሬት ያንን በሙሉ አይናቸው ቀይ ለብሶ እየጓጉ ናቸው፣ እየቋመጡ ናቸው። እና ያንን የሚያስፈጽም ነው እንግዲህ የውስጥ ወኪል ያደረጉት እንጂ ዋናው ጠላታችን የውጭ ጠላት ነው። Overt imperialism እለዋለሁ። ይሄ ግልጽ የሆነ የሰውን የሌላን ሀገር ሀብት ሰው መበዝበዝ፣ ሀብት መፈለግ ያ ነው።
ወትሮም ቢሆን ለጠላት መንበርከክ ስነ ልቦናዊ ከፍታቸው የማይፈቅድላቸው ኢትዮጵያውያን ዛሬም ልክ እንደ ትላንት ሁሉ ተበታትነዋል ሲባሉ በጋራ አንድነት ቆመው ጠላትን የሀፍረት ካባን እያከናነቡ ይገኛሉ።
ጠላት ምናልባት አሸብራለሁ፣ ፍርሃት እለቅበታለሁ፣ ከዛ ሲበታተን እኔ በቁጥጥሬ ስር አደርገዋለሁ ብሎ አስቦ ሊሆን ይችላል። ግን የህዝቡ አንድነት፣ የህዝቡ መነሳሳት፣ የህዝቡ ያለውን ልዩነት ወደ ጎን ለማድረግ መሻት፣ ያንን እያደረገ አንድ ላይ ተሰልፎ በሚፈለገው ተግባር ላይ መስዋዕትም ካስፈለገ መስዋዕት፣ ስንቅም ካስፈለገ ስንቅ ለማድረግ መነሳቱን ነው። ይሄ ነው እንግዲህ የእንቅስቃሴው ዋና እንትን ሚስጥር።
ኢትዮጵያውያን የውስጥም ሆነ የውጭ ጠላቶችን መክቶ ለማንበርከክ የፍጻሜው መጀመሪያ ላይ የሚገኙ ሲሆን፣ ይህንን ተግባር አጠናክሮ መቀጠል የወቅቱ አንገብጋቢ ውሳኔ መሆኑ እርግጥ ነው።